Okay፣ በዚህ part ደግሞ የምንመለከተው ምንድን ነው? Overlay ነው ማለት ነው። Overlay ማለት በአንድ ቪዲዮ ላይ የፈለግነውን ነገር ማስቀመጥ፣ ምስል ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ወይም ደግሞ GIF ወይም GIF file ሊሆን ይችላል። የተለያዩ element ኦችን እንዴት አድርገን በቪዲዮቻችን ላይ ዋና edit በምናደርገው ቪዲዮ ላይ እንደምናስገባ ወይም ደግሞ overlay በላይ ላዩ ላይ እንዴት እንደምናስቀምጥ አብረን የምንመለከት ይሆናል ማለት ነው። Okay፣ በመጀመሪያ ደረጃ እንግዲህ ዋነኛውን ቪዲዮ drag እና drop እናደርጋለን ማለት ነው። Okay፣ ዋነኛው ቪዲዮ ወይም ዋነኛው character ኣችን ቪዲዮ ይህ ነው እንበልና በዚህ ላይ የተለያዩ ነገራቶችን ማስቀመጥ እንችላለን። Okay፣ በመጀመሪያ ይህን ለማድረግ የምናስቀምጣቸው ነገራቶች እዚህ ጋር ያስፈልጉናል ወይም import ማድረግ መቻል አለብን ማለት ነው። እንደቀደሙ ይህን minimize እናደርግና የተለያዩ ቪዲዮዎች እዚህ ጋር እንደምትመለከቱ የተለያዩ element ኦች ወይም ፋይሎች አሉ። እነሱን አንድ ላይ select አድርገን import እናደርጋለን ማለት ነው። አሁንም በድጋሚ የምነግራችሁ ቴሌግራም ቻናሌ ላይ ይህን አስቀምጥላችኋለሁ። የቴሌግራም ቻናሌን ደግሞ description ውስጥ ታገኛላችሁ። እንደምትመለከቱት አንድ ላይ select አድርጌ import አድርጌ ያለሁኝ ማለት ነው። Okay፣ እንደምታዩት የተለያዩ ነገራቶችን import አድርጌ ያለሁ። በመጀመሪያ ይችኛዋን arrow እንመልከት። እንዴት አድርገን እዚህ ላይ overlay ማድረግ እንደምንችል አሳያችኋለሁ። Okay፣ በመጀመሪያ select አድርጋችሁ ከዛ drag እና drop አድርጋችሁ በማንሸራተት ወደ ዋነኛው ቪዲዮ ከላይ ላዩ ላይ እናስቀምጣለን። Okay፣ እንደምትመለከቱት ላይ ላዩ ላይ overlay ሆኗል፣ ቪዲዮ ላይ ተቀምጧል ማለት ነው። ይህ ማለት ምን ማለት ነው? Overlay እንደፈለግን overlay ማድረግ እንችላለን። እንደምትመለከቱት timeline ኑ አጀማመሩ ይህን ይመስላል። ነገር ግን ቪዲዮ ላይ እንደምትመለከቱት ልክ timeline ኑ እየቆጠረ መጥቶ እዚህ ጋር እስኪደርስ ድረስ overlay ዩ አልነበረም። ነገር ግን overlay ዩ ሲደርስ overlay ዩ ቪዲዮ ላይ ይወጣል ማለት ነው። እዚህ ጋር ከጎን እንደዚህ በማስፋት overlay ዩን እስከፈለግንበት ሰዓት ድረስ ማስፋት እንችላለን ማለት ነው። ቆይታውን ማለት ላይ screen ላይ የሚቆይበትን፣ ቪዲዮ ላይ ላዩ ላይ overlay ሆኖ የሚቆይበትን ጊዜ መወሰን እንችላለን ማለት ነው። Okay፣ እዚህ ጋር እንደምትመለከቱት overlay በዚህ መልኩ ማስቀመጥ እንችላለን። ከዛም በኋላ እንደ ልባችን እንደዚህ አድርገን customize፣ እዚች ጋር ባለችው ደግሞ rotate አድርገን እንደፈለግን እንደ ልባችን እዚች ጋር ማስቀመጥ እንችላለን። እንደምትመለከቱት ሰውዬው ላይ እንዲያመለክት አድርጌ overlay ኡን ማስቀመጥ ችያለሁ ማለት ነው። በሁለተኛ ደረጃ ደግሞ overlay እንድናደርግ የማሳያችሁ ምንድን ነው? ፎቶ ነው። ፎቶም overlay ማድረግ እንችላለን። እንደምትመለከቱት ይህም ፎቶ አንዴ ከዚህ ስቤ ወደዚህ ያስገብቻለሁኝ ማለት ነው። እንደምታዩት overlay ሆኖልኛል። እስከፈለግንበት የ time ቆይታ ድረስ overlay ማድረግ እንችላለን። እንዲሁም ደግሞ image ኡን customize እንደ ልባችን እንደዚህ አድርገን overlay ማድረግ እንችላለን በቪዲዮ ላይ ማለት ነው። አሁንም እንደምታዩት overlay ከዛም ይጠፋል። ነገር ግን እስከፈለግንበት ሰዓት ድረስ እንደዚህ ማስፋት እንችላለን ማለት ነው። ይህም overlay ነው። እንግዲህ በሁለተኛ ደረጃ ፎቶ overlay አድርገናል ማለት ነው። በሶስተኛ ደረጃ ደግሞ ማሳያችሁ ቪዲዮ ነው። ቪዲዮም overlay ማድረግ ይቻላል። For example እንደምትመለከቱት ይህ ቪዲዮ ነው። Drag እና drop አድርጌያለሁኝ። እንደምታዩት overlay ሆኗል። ይሄ ዋነኛው ቪዲዮ ነው። Overlay ዩ ይሄ ነው። ነገር ግን full screen ሆኖብኛል ማለት ነው። ስለዚህ ማድረግ የሚጠበቅብኝ ምንድን ነው? Overlay ዩ ላይ መጣና ማለትም ይሄን select እናደርጋለን። ከዛ timeline ኑን በ overlay ዩ ላይ ካመጣን በኋላ አንዴ እንደዚህ አድርገን እንሰበስባለን ማለት ነው። እንደምትመለከቱት overlay አሁን ምን ሆኗል ማለት ነው? Overlay ሁለቱም ቪዲዮ ነው። ቪዲዮ ላይ ቪዲዮ ነው overlay ያደረግነው ማለት ነው። በዚህ መልኩ በፈለጋችሁበት position እንደዚህ drag እያደረጋችሁ በፈለጋችሁት position ላይ ማስቀመጥ ትችላላችሁ ማለት ነው። Okay፣ በሶስተኛ ደረጃ ደግሞ overlay አድርጌ የማሳያችሁ GIF file ነው። GIF file ማለት ፎቶ ነው፣ ነገር ግን ተንቀሳቃሽ አይነት ፎቶ ነው ማለት ነው። እንደምትመለከቱት drag እናደርግና ወደዚህ drop እናደርጋለን timeline ኑ ላይ። እንደምታዩት GIF ኡ እንደምትመለከቱት በዚህ መልኩ animate ያደርጋል። GIF እንደፈለጋችሁት loop በራሱ ጊዜ loop ስለሚያደርግ እንደፈለጋችሁ push አድርጋችሁ መግፋት ትችላላችሁ። እንደምትመለከቱት overlay ዩ በዚህ መልኩ መጥቷል ማለት ነው። Okay፣ ይህንንም እንደዚህ አድርጋችሁ customize ማድረግ ትችላላችሁ እና በፈለጋችሁበት ቦታ ቪዲዮ ላይ ማስቀመጥ ትችላላችሁ። ይሄ GIF file ነው ማለት ነው። እንግዲህ እንደምታዩት GIF file ቪዲዮ ላይ overlay ማድረግ ይቻላል። ፎቶም overlay ማድረግ ይቻላል። በነገራችን ላይ ሁሉንም አንድ ላይ overlay ማድረግ ይቻላል ማለት ነው። ወደ timeline ኑ እናንተ የሚጠበቅባችሁ ምንድን ነው? ወደ timeline ኑ ማምጣት ነው። ከዛም በኋላ customize ማድረግ ነው ማለት ነው። እንደምትመለከቱት ይህ ፎቶ ነው፣ ይህ GIF ነው። እንደገና ደግሞ ይኸው ቪዲዮም አለ። ቪዲዮ ማምጣታችሁ እዚሁ overlay ማድረግ ትችላላችሁ። ነገር ግን አያችሁ timeline ኑ እርስ በእርሱ እየተደራረበ ይመጣል። ይኸኛውንም እንደዚህ customize ማድረግ ይቻላል። የፈለጋችሁትን ነገር ቪዲዮ ላይ overlay ማድረግ ትችላላችሁ። ቅድምም ያሳየኋችሁ arrow አለ። ይኸው arrow ም አለ እዚህ ጋር እንደምትመለከቱት ከላይ ላይ እዚህ ጋር overlay ማድረግ እንችላለን ማለት ነው። እንደምትመለከቱት Overlay አድርገናል። Arrow ንም timeline ኑ ልክ arrow ጋር ሲደርስ ነው። ስለዚህ ስለ timeline ኑ ማወቅ መቻል አለባችሁ። እዚህ ጋር እንደምትመለከቱት overlay ማድረግ እንችላለን የፈለግነውን ነገር ማለት ነው። ነገር ግን ስለ overlay ስነግራችሁ አንድ ሳልናገር ማላልፈው ነገር ምንድን ነው? ዋነኛው character ኣችሁ ቪዲዮ ይህ ሲሆን ማለትም ዋነኛው ቪዲዮ ቀድመን ያስገባነው ቪዲዮ ነው ማለት ነው። ስለዚህ አንድ ሰው ራሱን ከቀረጸ በኋላ የሚያስቀምጠው አይነት ቪዲዮ እንደማለት እንቁጠረው። ከዛም በኋላ screen ላይ የተለያዩ ነገራቶችን ለማሳየት ደግሞ እንደምትመለከቱት የተለያዩ ነገራቶችን screen ኑ ላይ በራሳቸው ቪዲዮዎች ላይ ሰዎች overlay ማድረግን ይችላሉ ማለት ነው። እንደፈለጉ ከፈለጉ ማስፋት ይችላሉ። For example እንምጣና ይሄን ቪዲዮ እንምረጥና እንደዚህ አስፍቶ አንድ ሰው የራሱ ቪዲዮ እንዳይታይ አድርጎ እንደዚህ overlay ማድረግ ይችላል ማለት ነው። እንደምታዩት ቪዲዮ play ስታደርጉት በዚህ መልኩ overlay ይሆናል ማለት ነው። Okay፣ ሌላኛው ነገር ደግሞ ምንድነው? Green screen overlay ማድረግ ትችላላችሁ። Green screen ቪዲዮ እኔ አሁን ላይ አላወረድኩኝም፣ ነገር ግን እዚህ ውስጥ CapCut library ውስጥ ይገኛል። እንደምትመለከቱት library የሚለውን ነክታችሁ green screen በነፃ የትም ሳትሄዱ እዚሁ ማውረድ download ማድረግ ትችላላችሁ። እኔ download አድርጌያለሁ። Download ለማድረግ እዚች ጋር የምትገኘዋን button ነክታችሁ download ማድረግ ትችላላችሁ። Okay፣ እኔ download ስላደረግኩ subscribe የሚለውን አንዴ ወደ timeline ያስገባለሁ። እንደምትመለከቱት timeline ላይ ይህም overlay ሆኗል። እንደፈለግኩት እንትን መሰብሰብ እችላለሁ። For example እንዲህ ከመጣም በኋላ customize ማድረግ እችላለሁ ማለት ነው። ስለዚህ green screen ም overlay ማድረግ ይቻላል። ስለ green screen more ወደ በኋላ እንመለከታለን። For now የፈለጋችሁትን ነገር edit በምታደርጉት ቪዲዮ ላይ overlay ማስገባት ትችላላችሁ። ነገር ግን በጣም ማወቅ ያለባችሁ አንድ ነገር ምንድን ነው? እዚህ ጋር overlay ስታደርጉ ሁሌም ከዋናው ቪዲዮ እላይ ላዩ ላይ ነው የሚቀመጠው። እታች ዋናው ቪዲዮ ይቀመጣል። ከዛም timeline ኑ ከላይ በኩል ሌላኛው overlay የሚሆነው ቪዲዮ ይቀመጣል ማለት ነው። ስለዚህ overlay የሚሆነው ቪዲዮ ሁሌም ከላይ ነው የሚቀመጠው። በተመሳሳይ ሰዓት ሲሆን ደግሞ ሌላ ቪዲዮ ለምሳሌ ሌላ ፋይል እንደኔ የምታስገቡ ከሆነ፣ I mean አሁን እዚህ ጋር እንደምትመለከቱት arrow ከሆነ በተመሳሳይ ከላይ በኩል ይመጣል። ይህ ማለት አያችሁ አይደለ? ዋናው ቪዲዮ አለ፣ ከላይ ላዩ ላይ green screen overlay ነበር። ከላይ ላዩ ላይ ደግሞ arrow ስናስገባ አያችሁ፣ ይሄ ከ green screen ኑ ላይ ላይ arrow ተቀመጠ ማለት ነው። ይህ ማለት ምን ማለት ነው? አሁን ለምሳሌ ይህን ወደ ታች ብናመጣ እና ይህን ደግሞ ወደ ላይ ብንወስድ ምን ይፈጠራል ማለት ነው? አያችሁ አይደለም? Green screen ኑ ወደፊት ይመጣል፣ ወደ ኋላ ደግሞ arrow ይሄዳል ማለት ነው። ስለዚህ overlay የሚባለውን concept በዚህ መልኩ መረዳት ትችላላችሁ።